ቤተሰቦቼ፣ ይህን የመሰለ ሩዝ በ color ለመስራት ያው እንግዲህ ዶሮውን ብቻ ዶሮይቱን ብሎ በመቀቀል ብቻ የዶሮይቱን የቀቀልንባትን ውሃውን ሳንደፋ ቀጥታ ሩዙን እንቀቅልበታለን። ጣዕሙ ደስ የሚል ነው፣ ይጣፍጣል ማለት ነው። በዚህ መልኩ ሰርተን ጨርሰናል። ውድ ቤተሰቦቻችን፣ ይህንን ሩዝ ለመስራት አብራችሁ ተከታተሉ ማለት ነው። ወደ አሰራሩ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት አላችሁ? ውድ የሚፍታህ የግሌ ቻናል ተከታታዮች እንደምን አላችሁ? ከእኔ ጋር ሁሉ ሰላም አልሐምዱሊላህ። እናንተ እንደምን አላችሁልኝ? ዛሬ ደግሞ ሩዝ በ color ልሰራ ብቅ ብያለሁ ማለት ነው። ምንም አይነት ሽንኩርት ሳላቁላላ ያው እንዲህ ዶሮይቱን በመቀቀል ብቻ ማለት ነው። እዚህ ሁለት ዶሮ ከትፌ አስቀምጫለሁ ማለት ነው። ቆዳዋን አላነሷትኝም። የውስጥ ቆዳው ነው መሆን ያለበት ማለት ነው። ውድ ቤተሰቦች፣ ዛሬ ደግሞ በዚህ መልኩ ብቅ ብያለሁ ማለት ነው። እስኪ ለዚህ ቻናል አዲስ የሆናችሁ subscribe በማድረግ አበረታቱን ማለት ነው። ነባሮችም like፣ share በማድረግ አበረታቱኝ ውድ ቤተሰቦች እላለሁኝ። ኢንሻአላህ ዛሬ ደግሞ ያላ ወደ አሰራሩ እዚህ ላይ ቁንዶ በርበሬ የምንለው አለ፣ ሄል የሚባል አለ፣ ድንብላል አለ፣ ግርፋ አለኝ፣ ወረቃር አለኝ፣ ቶም ሳይከተፋለኝ ሚልህ አለ። እዚህ ላይ ደግሞ ቅርንፍድ የምትባለው አለች። እነዚህን አድርጌ እለቱን እዚህ ላይ እጨምረዋለሁ ማለት ነው። ከዛ ውሃ ጨምራለሁ ማለት ነው። ዶሮይቱን ብቻ በመቀቀል ማለት ነው። የዶሮይቱን የቀቀልኩበትን ሩዙን እቀቅልበታለሁ ማለት ነው። ሩዝ እሰራበታለሁኝ። ቆንጆ ጣዕም ይኖረዋል። በዛ ላይ ደግሞ አድካሚም አይደለም ማለት ነው። እንግዲህ ዶሮዬ ውሃያ በዚህ መልኩ እየፈላ ይገኛል። አሁን ዶሮይቱን ጨምራታለሁ ማለት ነው። ብስሚላ። የሆነ አንድ ለ15 ደቂቃ ከበሰለ በኋላ እንገናኛለን። አንድ 15 ደቂቃ በቂዋል። ዶሮዬ በዚህ መልኩ በስሏል ማለት ነው። እንግዲህ ሩዛችንን ውሃውን አንጠፍጥፈን ሩዛችንን እንጨምራለን ማለት ነው። ቤተሰቦቼ፣ እንግዲህ ዶሮአችንን እናወጣዋለን ማለት ነው። አሁን በስሎልናል ማለት ነው። አሁን ላይ ሩዜን ጨምራለሁ ማለት ነው። የታጠበ ሩዜን ውሃው ሳንጠፈጥፈው እንደዚህ ሆኖ ይወጣል። ያንጠፈጠፍኩትን ውሃ አሁን ጨምራለሁ ማለት ነው። ብስሚላ ብሎ ነው ይኸው የዶሮ ውሃ ነው ማለት ነው። ከዛ እሳቱን ቀነስ አድርገን እናበስላለን ማለት ነው። ምልህ አልጨምርበትም፣ ምክንያቱም ውሃው ምልህ ስላለው ምልህ አልጨምርም። እነዚህን ሁለት ነገሮች እጨምራቸዋለሁ ከላይ። የቀቀልኩትን ዶሮ color ቀባዋለሁ ማለት ነው። ከለሩ ቢጫ እንዲሆን ለጣዕም ሳይሆን ለ color ብቻ ነው የሚያገለግል ማለት ነው። በዚህ መልኩ ቀባዋለሁ ማለት ነው።
እንደዚህ በዚህ መልኩ color አድርገናል ማለት ነው። ውድ ቤተሰቦቼ፣ ያው እንግዲህ በዚህ መልኩ ጨርሰናል ሩዛችንን ማለት ነው። ትንሽ ቆይተን ትንሽ መጠጥ ካለ በኋላ እንትን እንለዋለን ማለት ነው፣ እንገልበዋለን። ለአሁኑ በዚህ መልኩ ትንሽ አንድ 5 ደቂቃ ይቆይና እናደባልቃለን። ትንሽ ቆይታ በኋላ እንመለሳለን። ሰላም ቆዩልኝ። ይህ ውድ ቤተሰቦቼ ሩዜን በዚህ መልኩ ሰርቼ ጨርሻለሁ ማለት ነው። ያው እንግዲህ እናንተም ስሩና ሞክሩት ውድ ቤተሰቦቻችን። ያው በዚህ መልኩ ሰርተን ጨርሰናል። ዶሯችን ያው በ color ፍሮን አስገብቶ ስናወጣው ልክ እንደዚህ ነው። በዚህ መልኩ ሰርተናል ማለት ነው። Like፣ share፣ subscribe በማድረግ አበረታቱን። ነባር ቤተሰቦችን ከልብ አመሰግናለሁ። Share፣ like እያደረጋችሁ ስለምታበረታቱን العافية عليكم። يلا